عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي إخواني وأخواتي، أسأل الله العلي القدير أن يجعلني وإياكم من الذين يستمعون القول فيتبعون أحسنه. የዛሬው ትምህርታችን የቡኻሪ ሐዲሶችን የምንጀምርበት ባቡ ላ የظልሙ المسلم المسلم ولا يسلمه፣ ላ የظልሙ المسلم المسلم ولا يسلمه። ሙስሊም ሙስሊም ወንድሙን አይበድልም። ሙስሊም ሙስሊም እህቱን አይበድልም። አንዱ ሙስሊም ለሌላው ሙስሊም አጋልጦ አይሰጥም የሚለውን ሐዲስ ነው የምናየው። وعنه رضي الله تعالى عنه أن رسول الله صلى الله عليه وسلم قال: المسلم أخو المسلم، المسلم أخو المسلم، لا يظلمه ولا يسلمه، ومن كان في حاجة أخيه كان الله في حاجته، ومن فرج عن مسلم كربة فرج الله عنه كربة من كربات يوم القيامة، ومن ستر مسلما ستره الله يوم القيامة. عليه الصلاة والسلام. ነቢ عليه الصلاة والسلام በዚህ ሐዲሳቸው በሰፊው የነገሩን ነገር ቢኖር ሙስሊም ለሙስሊም ወንድሙ መሆኑን፣ አልሙስሊሙ አኹል ሙስሊሚ፣ አንዱ ለሌላው ጥቁርም ይሁን ነጭም ይሁን ሀብታምም ይሁን ደሃም ይሁን በሽተኛም ይሁን ጤነኛም ይሁን ሙስሊም ለሙስሊም ወንድም ነው። ይሄ የወጣለት ቁርአንና ሐዲስ በይፋ ያወጁት አዋጅ ነው። ሙስሊሞች በዘር ሳይሆን የሚገናኙት በእስልምና ነው፣ በላ ኢላሃ ኢላላህ ነው። አልሙስሊም አኹል ሙስሊም። ስለዚህ ላ የዝሊሙሁ አይዞልመውም። ወንድም ወንድሙን እንዴት ይዞልመዋል? ወላ ዩስሊሙሁ ለሌላ ለጠላትም አጋልጦ አይሰጠውም። ወመን ካነ ፊ ሓጀቲ አኺህ በወንድሙ ሓጃ ውስጥ የገባ ሰው፣ በወንድሙ ሓጃ ውስጥ ያለ ሰው ካነ አላሁ ፊ ሓጀቲህ አላህ በሱ ጉዳይ ላይ ይቆምለታል። ያ ሰላም ዐለይህ። እንዴት የታደለ ሰው ነው! በሰው ሓጃ ላይ ሆኖ አላህ የሱን ሓጃ የሚፈጽምለት። ወመን ፈረጀ ዐን ሙስሊሚን ኩርበተን ከአንድ ሙስሊም ችግርን የቀረፈ ፈረጀ ላሁ ዐንሁ ኩርበተን ሚን ኩርባት የውም ልቅያማ፣ ከቂያማ ቀን ችግሮቹ አንዱን ችግር ያነሳለታል። የቂያም ቀን የአንተ የአንድ ሙስሊም ጭንቀት እዚህ ከፈታህ ከቂያማ ቀን ጭንቀቶቹ አንዱን አላህ ይፈታልሃል። አየው ልዩነቱ። አንተ የዱንያ ልዩነት የዱንያ ችግር ነው የምትፈታለት፣ ያንተ የሚፈታው ግን የአኼራ ጭንቀት ነው። ወመን ሰተረ ሙስሊመን፣ ሙስሊም ወንድሙ ደግሞ ሲሳሳት አይቶት ሲያጠፋ አይቶት ደብቆ ያለፈ የሙስሊሙን ነውር የደበቀ ሰተረሁ ላሁ የውመል ቂያማ፣ የቂያማ ቀን ይደብቅለታል አሉ ነቢ ዓለይሂ ሰላቱ ወሰላም። ይደብቀዋል እሱን። እንግዲህ ይህንን እንየው ካልነ እንደው አስተምሮቱን ሰፊ ነው ሐዲሱ፣ አስተምሮቱ በጣም ከባድ ነው። በዋነኝነት ሸሁ ርዕስ የሰጡት ላ የዝሊሙል ሙስሊም፣ ሙስሊም ሙስሊምን አይበድልም፣ ወንድሙን መበደል ማለት ነው። ለነገሩ በአሁኑ ሰዓት ወንድማማቾች እየተበዳደሉ ወንድምና እህቶች እየተዘላለሙ ስለምናይ አዲስ ነገር አይሆንብንም። ግን የሰው ልጅ ወንድሙን አይበድልም። ሙስሊምማ ከሆነ የበለጠ እኮ ማለት ነው። ላ የዝሊምሁ አይደለም እኮ ያሉት ነብዩ ሰለላሁ ዐለይሂ ወሰለም፣ ላ የዝሊሙሁ አንዳይበድለው አይደለም ያሉት። ያሉት ምንድነው? አይበድለውም። ሙስሊም ሙስሊም ወንድሙ ስለሆነ አይበድለውም፣ አይታሰብም እንደማለት ነው ይላሉ። ላ የዝሊሙሁ ከመከልከል ይልቅ ቢሲፈቲል ኸበር ማውራቱ የበለጠ አብለግ ነው ይላሉ። ወላ ዩስሊሙሁ ወንድሙን ለጠላት ለሚጎዳው አካል አሳልፎ አይሰጥም። ሙስሊሙን ሲጠቁም፣ ሲያሳስር፣ ሲያስገርፍ፣ ሲያስደበድብ የሚውል ሙስሊም ይህንን ሐዲስ በሰፊው ሊያስታውስና ሊገነዘብ ይገባዋል። ወላ የኽዙልሁ፣ በሌላ ሪዋያ ደግሞ ላ የኽዙልሁ ከጠላቱ ጋር በሚጋፈጥበት ጊዜ ጥሎት አይሸውደውም። ጠላቱ ጋር ከተጋፈጠ አብሮት ነው የሚቆመው፣ በጎኑ ነው የሚቆመው። ብዙ ጊዜ አንተም ማታምንበት ግን ጓደኛ አምኖበት ይጋፈጣል በሆነ ጉዳይ ላይ። አልሙስሊሙን የስዓ ቢዚመቲህም አድናሁም ነው። ጓደኛ አምኖበት አማኝ የሆነው ሰው በዚህ አምኖበት ከሄደ ምን ታደርገዋለህ? ስለዚህ ላ የኽዙሉሁ፣ አይ ራሱ ጉዳይ እኔ የማላምንበት ጉዳይ ነው ብለህ ጥለህ ልትወጣ አይገባህም። ومن كان في حاجة أخيه كان الله في حاجته። ስለዚህ ሙስሊም ሙስሊም ወንድማማቾች إنما المؤمنون إخوة ሙእሚኖች ወንድማማቾች ናቸው እንዳለ ሁሉ ይሄም ሐዲስ በግልጽ ነው የሚያስተምረው። በሙስሊምነት ከተገናኘህ በኋላ የዘር ሐረጉ ገሌና ገሌ ነው ብሎ እንትን ማለት ምንም አሳሳቢ አይደለም። ሙስሊም ደግሞ ሙስሊሙን አይበድልም ወንድሙ ስለሆነ ሙስሊምን ለጠላትም አጋልጦ አይሰጥም። የሙስሊም ወንድሙን ጉዳይ ማውጣት ምን ያህል አጅር እንዳለውም በይፋ አይተናል። ስለዚህ የሙስሊም ጉዳዮች ያንተ ጉዳዮች ናቸው። مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد። طيب የሙስሊምን ጉዳይ ይዘህ ሐጃ ያወጣህ ከሆነስ ምንድን ነው የሚሆነው? አንተ የሙስሊም ሐጃ ላይ ስትቆም ለአንተ የሚሰጥህ አላህ ይቆምልሃል። ስለዚህ እኔ በሙስሊም ጉዳይ ላይ የምቆመው አላህ በሐጃዬ ላይ እንዲቆምልኝ ነው ማለት ነው። አስሉ የሰው ሐጃ ስትፈጽም ለነሱ ከማሰብ ይልቅ ለራስህ አስበህ ነው መስራት ያለብህ። ለምን አላህ አንተ ጋር ሐጃ ጋር ይቆማል? አንዳንዱ የሆነ የሰው ሐጃ ስትነግረው እባክህ ተው የኔ ሐጃ ስንት አለብኝ ሰው አሁን እንደዚህ ታደርቀኛለህ፣ እኔ በራሴ ጉዳይ አልጨነቅም ይላል። እንዴ አንተ የራስህ ጉዳይማ አላህ ይቆምበታል ተብሎ የለ እንዴ? አንተ በኡማው ጉዳይ ቁም፣ በሙስሊሙ ጉዳይ ቁም፣ በወንድምህ ጉዳይ ቁም፣ አንተ አላህ ይቆምልሃል። ይኸው ነብዩ ናቸው እኮ የተናገሩት። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። የሙስሊምን ሐጃ ያወጣ ሰው፣ የተጣላን ያስታረቀ፣ የተራበን ያበላ፣ የታረዘን ያለበሰ፣ የታመመን ያሳከመ፣ ድንብርብር ያለበትን ሐጃውን እንደው ውሉ የጠፋበትን ውሉን ብትንትና አድርገህ ሰጥተህ ያብራራ ሰው አላህ ስብሓነሁ ወተዓላ ከቂያማ ቀን ችግሮች አንዱን ያብራራለታል። ወንድምህን ለማጋለጥ አትሞክር። የወንድምህን ነውር ደብቅ። ያንተ ነውር እንዲደበቅልህ ከፈለክ መን ሰተረ ሙስሊመን ሰተረሁ ላሁ ፊል አኺራ። ብዙ አስተምሮት አለው ይህ ሐዲስ። ያው የሙእሚኑን ምን ያህል ወንድማማችነት በሰፊው የሚያጎላ ሐዲስ ስለሆነ በደንብ ልንማማርበት ይገባል። በተለይ ዙልም ከማድረግ ጋር እንዲያው የቁርአንን አያዎች ብንፈትሽ ሙሐመዱን ረሱሉላህ ወለዚነ መዐህ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም፣ እርስ በራሳቸው የተዛዘኑ ናቸው፣ ለጠላቶቻቸው ግን ጀግኖች ናቸው፣ አሽዳ ናቸው። መን ይርተደ ሚንኩም ዐን ዲኒህ ፈሰውፈ የእቲ ላሁ ቢቀውም ዩሕቡሁም ወዩሕቡነህ አዚለትን ዐለል ሙእሚኒን አዕዘትን ዐለል ካፊሪን። ከእናንተ መካከል የሚክድ ራሱን እንጂ ሌላ ማንም አይጎዳ ካለ በኋላ ፈሰውፈ የእቲ ላሁ ቢቀውሚን አላህ እንደሆነ ሰዎች ያመጣል፣ ዩሕቡሁም ወዩሕቡነህ የሚወዳቸው የሚወዱት፣ አዚለትን ዐለል ሙእሚኒን አዕዘትን ዐለል ካፊሪን ለሙእሚኖች የሚተናነሱ ዝቅ ያሉ፣ በካፊሮች ላይ ግን አንበሳ የሆኑ ጀግና የሆኑ። ስለዚህ ለሙስሊም ወንድሙ በጣም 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 የሚያዝን የሚጨነቅ ሙስሊም ወንድሙን የሚያጠቃ አይደለም ነው። ባቡን አዒን አኻከ ዛሊመን አው መዝሉመን። ኢማሙ አልቡኻሪ ወንድምህን ዛሊምም መዝሉምም ቢሆን እርዳው። ሱብሓነላህ፣ እንዴት ነው የሚረዱት? እንዴት ወንድምህን ትረዳለህ? ዛሊም ሲሆን፣ መዝሉምስ ሲሆን እሺ፣ ዛሊም ሲሆን እንዴት ነው የምትረዳው? عن أنس بن مالك رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: انصر أخاك ظالما أو مظلوما. قالوا: يا رسول الله، هذا ننصره مظلوما، فكيف ننصره ظالما؟ قال عليه الصلاة والسلام: تأخذ فوق يديه. أنس بن مالك رضي الله تعالى عنه ነቢዩ عليه الصلاة والسلام ምን አሉ? انصر أخاك ظالما أو مظلوما፣ ወንድምህን ሲበድልም ሲበደልም እርዳው። እንዲያውም ሲበድል ነው ያስቀደሙት። ልብ በሉ በደንብ ይህን ሐዲስ በደንብ ተረዱልኝ። ይህንን ሐዲስ የተረዳ ሰው እስላምን በደንብ እየተረዳ ነው ማለትን ያሳያል። ወንድምህን ሲበድልም ሲደበድብም ሲገልም ሲቀማም ሲደበደብም ሲበደልም ሲቀማም እርዳው አሉ ሰሐባዎቹ። هذا ننصره مظلوما፣ ሲበደል ሲደበደብ ሲቀማ እንትን ማለት ይቻላል፣ መርዳት እንችላለን። ቦታውም አለ አጋጣሚውም አለ። ፈከይፈ ነንሱሩሁ ዛሊመን፣ ሲበድል እንዴት ነው የምንረዳው ያ ረሱላላህ? አሁን እስላም ከሚያስተምረው መርሆ የወጣ ነዋ። አሁን ቃሉ የሚያሳየው ሲደበድብ አብረህ ደብድብ፣ ሲቀማ አብረህ ቀማ፣ ሲገል አብረህ ግደል ማለትን የሚያመለክት ቃል ስለሆነ እኮ ነው። ነቢዩ ዓለይሂ ሰላቱ ወሰላም አየ ግንዛቤያቸውን እንዴት አድርገው እንዳሳደጉት። ተአኹዙ ፈውቀ የደይህ፣ እጆቹ ላይ ሄደህ ለቀም ታደርግለታለህ። ሊማታ ብድግ ሲል እጁን ለቀም ታረግና ታስቀረዋለህ። ሊተኩስ እንዲህ ሲል መሳሪያውን ወደ ታች ታደርግበታለህ፣ አፈሙዝ ወደ ታች እንዳይገልሰው። ሲያሴር ለተንኮል ታከሽፍበታለህ። እንዳይገል፣ እንዳይቀማ፣ እንዳይሰድብ፣ እንዳያስቸግር ማድረግ እኮ ነው ማለት ነው።
ይህንን ነው እንግዲህ አልረዳው ያልነው እኛ። በእኛ አስተምሮት በእስላማዊ መርሆ ወንድምን ሲበድልም ሲበደልም መደገፍ ግዴታ ነው። ሲበደል መደገፍ በደሉ እንዳይደርስበት መከላከል ነው። ሙሉ በሙሉ ማስቀረት ባይቻል ማቃለል ነው። ወሀከዛ ለሁሉም ገር ነው ይሄ ትምህርቱ። ሲበድል መከልከል ማለት ግን መርዳት ማለት ግን መከልከል ነውና ወንድሞቻችን የምንወዳቸው ከሆነ ጥፋት ላይ ያሉ ወንድሞቻችንን ሳያጠፉ ማዳን ያስፈልጋል። ሳያጠፉ፣ ችግር ሳይፈጥሩ፣ ሊበድሉ ሰውን ታሰቡ እንዳይበድሉ ማድረግ፣ ሊገሉ ከፈለጉ እንዳይገሉ ማድረግ፣ ሊቀሙ ከፈለጉ እንዳይቀሙ ማድረግ፣ ሊያሙ ከፈለጉ እንዳያሙ ማድረግ ነው። እዚህ ላይ አንድ የሚነሳ ጥያቄ አለ። ሰዎች ደስ አይላቸውም፣ ወንድምነቱ አይቀጥልም እንደዚያ ካረክ። ብዙ ጊዜ ወንድም ማለት ጥፋት ላይ ያለ ሰው ስትደግፈው ይመስለዋል። ላ፣ ወንድም ማለት ጥፋት ላይ ሲኖር ላ ጥፋት ላይ ነህ ብለህ መከልከል መቻል ስትል ነው። لتأمرن بالمعروف ولتنهون عن المنكر أو ليوشكن الله أن يعمكم بعذاب ثم تدعونه فلا يستجاب لكم أو كما قال عليه الصلاة والسلام። ሰዎች መጥፎ ነገር ሲኖር መከልከል፣ ደግ ነገር ሲዳከም ማዘዝ ግዴታቸው ነው። መጥፎ ነገር ሲኖር መከልከል ማለት እኮ እናትህ ጋር ሊያጣላህ ይችላል፣ ወንድምህ ጋር ሊያጋጭህ ይችላል፣ ሸኽህ ጋር ሊያጣላህ ይችላል፣ ጓደኛህ ጋር ሊያለያይህ ይችላል። አዎ ያለያይህ። አንተ እውነት ጓደኛው ከሆንክ፣ ትክክለኛው ከሆንክ መጥፎ ሲሰራ ዝም ብለህ አትየው። ብዙዎቹ ጓደኞቻቸው ከሆኑ መጥፎ ነገር ሲሰሩ አይቃወሙም። እኛንም አንዳንድ ጊዜ ይጮሁብናል። ምን ሆንክ አንተ ጓደኛ አይደለም እንዴ ነህ ገሌ፣ እንዴት እንዲህ ትላቸዋለህ? እንዴት እንዲህ አድርጉ ትላለህ? እንዴ ምናምን። ጓደኝነት ማለት መጥፎ ነገር ሲሰሩ መደገፍ አይደለም። ሲያጠፉ መደገፍ አይደለም። ሲያጠፉ ማረም ነው። እንዲያውም ከጠላት በፊት ነው አንተ ልታርማቸው የሚገባ። ጠላትማ ወዲያው እንዳጠፉ እኮ አይመልሳቸውም። አንደኛ አቅም ላይኖረው ይችላል። ሁለተኛ የበለጠ ስህተቱ ላይ እንድትገባለት ይፈልግሃል። ወዳጅ ግን እንኳን ስትሰራው አይደለም ስታስበው ገና ያስቆመሃል። ልዩነቱ ይሄ ነው። መጥፎ ስትሰራ ጠላትም ሊቃወምህ ይችላል። መቼ ግን? ከሰራኸው፣ ካጠፋኸው ወይም ብዙ መርሐላ ከሄድክ በኋላ። ስለዚህ ይህ ሐዲስ ልዩ ሐዲስ ነው። በጣም የሚገርም ሐዲስ ነው። ወንድምና ወንድም መረዳዳት አለበት። ወንድምና ወንድም የሚረዳው ሲቸገር ሳይሆን ሲጠግብም ትረዳዋለህ። ወንድምህን ሲቸግረው ብቻ ሳይሆን ሲጠግብም ትረዳዋለህ። በጥጋቡ ተነስቶ ሌላ ችግር እንዳይፈጥር ለማድረግ ማለት ነው። ባቡን አዙልሙ ዙሉማቱን የውመል ቂያማ። ነቢዩ ዓለይሂ ሰላቱ ወሰላም ዙልም ግፍ መስራት፣ ጥፋት መስራት ጨለማ ነው። ዙልም ማለት አዝለመ ከሚለው ظላም ከሚለው የተወሰደ ቃል ስለሆነ ማጨለም ማለት ስለሆነ ዙልም መስራት ማለት ግፍ መስራት ያጨልማል የሰዎችን ብርሃን። ስትገላቸው ህይወታቸውን አበላሸህ፣ ስትቀማቸው ንብረታቸውን ወሰድክ፣ ስትደበድባቸው ጤናቸውን አወክ፣ ሰላማቸውን ነፈግክ። ለዚህ ነው አጨለምክባቸው ማለት ነው። ዟሊሞች አጨላሚዎች ማለት ነው። አዙልሙ በዱንያ ላይ ያለ ዙልም ዙሉማቱን የውመል ቂያማ የቂያማ ቀን ጨለማዎች ነው የሚሆኑበት ለዟሊሙ። عن ابن عمر رضي الله تعالى عنهما عن النبي صلى الله عليه وسلم أنه قال الظلم ظلمات يوم القيامة። ግፎች የቂያም ቀን ጨለማ በጨለማ ነው የሚሆኑት የሚያደርጉት ባለቤቱን። አዎ አላ ለዕነቱላሂ ዐለ ዛሊሚን ይታወጃል። አብዱላህ ብን ዑመር ነቢዩ ሰለላሁ ዐለይሂ ወሰለም ግፍ መስራት የቂያማ ቀን ጨለማ በጨለማ ነው የሚያደርጋችሁ ብለዋል። ስለዚህ የአኼራ ጨለማ ደግሞ ቀላል አይደለምና ይህንን ጨለማ ላለመጋፈጥ፣ እዚህ ጨለማ ውስጥ ላለመወርወር፣ እዚህ ጨለማ ውስጥ ላለመግባት ባካችሁ ባካችሁ ራሳችንን እንጠብቅ።
باب من كانت له مظلمة عند الرجل فحللها له هل يبين مظلمته? በዚህ በእንትን ላይ በመበዳደል ላይ መቼም ሰዎች ሰዎችን አትበድሉ ተብሎ ስለተነገረ ብቻ ሰው መላኢካ አይደለም፣ ሳይበድል አይቀርም። ይሄንን በደል እንዴት አድርጎ ነው ማለፍ ያለበት? አንዳንድ ጊዜ የተለያዩ በደሎች ማትነግራቸው አሉ። ምን ያድርግ? ይሄንን ከረፍት በኋላ እናያለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። ሰው ዘንዳ ግፍ እንደዋለ የሚገምት ሰው፣ ሰዎችን ዞልሜያቸዋለሁ የሚል ሰው ፈሐለላሃ ለሁ አፉ ብያለሁ አለው የተበደለው ሰውዬ ያን የበደለውን ነገር መንገር አለበት። هل يبين مظلمته? عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من كانت له مظلمة لأخيه من عرضه أو شيء فليتحلله منه اليوم قبل أن لا يكون دينار ولا درهم، إن كان له عمل صالح أخذ منه بقدر مظلمته، وإن لم تكن له حسنات أخذ من سيئات صاحبه فحمل عليه. رواه البخاري. من كانت له مظلمة لأخيه ወንድሙ ዘንዳ ጥፋት ያለው ግፍ የሰራ ወንድሙን እንደበደለ የሚያስታውስ ሰው من عرضه ክብሩን በመንካት أو شيء ወይም ሌላ ነገር በማድረግ فليتحلله منه اليوم ዛሬ ከሱ መላቀቅ አለበት፣ መፈታት አለበት፣ አፉ መባል አለበት፣ ይቅር መባል አለበት። قبل أن لا يكون دينار ولا درهم ብርም ሆነ ወርቅ የማይሆንበት ቀን ከመምጣቱ በፊት፣ ያ ቀን ከመከሰቱ በፊት هناك يوم لا درهم ولا دينار إلا العمل الصالح إلا الحسنات والسيئات። ሙጃዛው በብር በሂሳብ አይደለም የማይወራረድበት። ይሄ ወርቅ ሰዎችን አሁን የምንበድልበት፣ ሰዎችን የምናስለቅስበት፣ የምንቀማበት ገንዘብ ፋይዳ የሌለበት ቀን አለ። ያ ከመምጣቱ በፊት ይህን ጊዜ ወንድምህን አፉ አስብል። ጠይብ አፉ የሚባል ነገር ከሆነ ነግረህ አዎ አምቼሃለሁኝ፣ እንዲህ ብዬሃለሁ፣ እንዲህ ብዬሃለሁ። የማይቻል ቢሆንስ ምን ይሆናል? ምንድን ነው ልትሆን ትችለው? ልትነግረው የማትችል ብትነግረው የበለጠ ጠቡን የሚቀሰቅስ ከሆነ ምን ይደረግ? إن كان له عمل صالح ያ የተበደለ ሰው እንትን የበደለው ሰው መልካም ስራ ካለው በዚህ በኩል ሰዎችን ሲያስለቅስ በዚህ በኩል ደግሞ የተወሰነ ኸይር እየሰራ ከነበረ أخذ منه بقدر مظلمته የዘለመውን ያህል ከሱ ሐሰና ይወሰዳል። ብዙ ቢሆንስ ቢያልቅበትስ፣ ኧረ ምንም ኸይር ስራ የሌለው ቢሆንስ ጭራሽ وإن لم تكن له حسنات ኸይር ባይኖረው أخذ من سيئات صاحبه فحمل عليه ከጓደኛው ወንጀል ይነሳና ከተበደለው ሰውዬ ጥፋቶች በሌላ በኩል ያጠፋቸው ላይ እሱ ወንጀል ይነሳና እዚህ ላይ ይጫንበታል። እሱን ይዞ ጀሃነም ይገባል ነው። ثم طرح هو في النار። በሌላ ሐዲሳቸው እኮ في صحيح مسلم ባለ ሐዲስ ድሃ ምንድነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ጠይቀው ድሃ ማለት ሰግዶ ጾሞ ዘካ አውጥቶ መጥቶ በዚህ በኩል ደግሞ አንዱን ሲያስለቅስ፣ አንዱን ሲገል፣ አንዱን ሲያሳስር፣ አንዱን ሲያሳድድ የነበረ ነው። ይሄ ሰውዬ ክስ ይመጣበታል። የደበደበው፣ የገደለው፣ የሰደበው፣ ያማው፣ ያሰደደው፣ ያሳሰረው ሶላቱን፣ ዘካውን፣ ጾሙን፣ ሐጁን ወስደው በሙሉ አሁንም ባለዳው አላለቀም። አላህ Subhanahu Wa Ta'ala ምን ይላል? ከነሱ ወንጀሎች አንሱና እዚሁ ላይ ጥላችሁ እሱን ጀሃነም አስገቡ፣ እነሱን ነፃ አውጡ ይላል አላህ። ባቡ ኢስሚ መን ظለመ ሸይአን ሚን አልአርዲ። እንግዲህ ዙልሞች ዓም የሆነ ነገር ስናወራ ነበር። አሁን ደግሞ ዝርዝር መጣ። መሬት የገፋ ሰው፣ መሬት የሚገፋ ሰው እኮ አለ። ይችን የምታህልም ቢሆን አንድ ክንድም ቢሆን ኧረ አንድ ሀገር ሙሉ የሚያስለቅቅ አለ። عن سعيد بن زيد رضي الله عنه قال سمعت رسول الله صلى الله عليه وسلم يقول من ظلم من الأرض شيئا طوقه من سبع أراضين. الله يطبقن. سعيد بن زيد رضي الله عنه ነቢዩ عليه الصلاة والسلام ከመሬት ትንሽም የገፋ የበደለ የዘለመ አሉ። ያንን ያህል እስከታች እስከ ሰባቱ ምድር ድረስ ተሸክሞት አንገቱ ላይ ተሸክሞት ይመጣል የቂያም ቀን። ተጥዊቅ ማለት እኮ ላዩ ላይ ማስገባት ማለት ነው። እንደዚህ ተሸክሞ አንተ አንድ ክንድ መሬት እንኳን ብትገፋ እኮ ከሰዎች ላይ እስከ ቂያማ ቀን እንትን እስከ ሰባቱ ሰማይ ሰባቱ መሬት ድረስ ያለው ያንን አፈር ትሸከማለህ። ከባድ ነው። በጣም ከፍተኛ ቅጣት ነው። عن ابن عمر رضي الله تعالى عنهما قال قال النبي صلى الله عليه وسلم من أخذ من الأرض شيئا بغير حقه خسف به يوم القيامة إلى سبع أراضين. من أخذ የወሰደ የቀማ፣ አብዱላህ ብን ዑመር የሚነግሩን ሐዲስ የቀማ ሰው አሉ ከምድር ያለ አግባብ ያለ ሐቁ ትንሽም ቢሆን የቀማ ሰው የቂያማ ቀን እስከ ሰባት መሬት ድረስ ይዋጣል በዚያ መሬት። ባቡን ኢዛ አዚነ ኢንሳኑ ሊአኸር ሸይአን ጃዝ። አንድ ሰው አንድ ነገር እንዲያደርግ ከፈቀደለት የሚበቃ መሆኑን። وعنه رضي الله تعالى عنه ከዓብዱላህ ብን ዑመር ነው أنه مر بقوم يأكلون تمرا فقال إن رسول الله صلى الله عليه وسلم نهى عن الإقران إلا أن يستأذن الرجل منكم أخاه. ነቢዩ عليه الصلاة والسلام ዋቢ አድርገው አብዱላህ ብን ዑመር የጠቀሱት ትምህርት ምንድን ነው? ሰዎች ተምር እየበሉ አገኟቸው። ተምር በደንብ ይበላሉ። ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ነገር እኮ ከልክለዋል፣ ሰውየው ካልፈቀደላችሁ በስተቀር ይህንን እንዲሁ ዝም ብላችሁ የማንንም ተምር እንዴት ትበላላችሁ ነው። ከፈቀደ ነው የሚቻለው እንጂ ካልፈቀደ መብላት አይቻልም ነው። ብዙዎቹ መንገድ ላይ ያለ ነገር የሰው ሐቅ ቢሆንም መንገድ እስካለ ገና ወደ ቤቱ እስካልገባ ድረስ ችግር የለውም። በተለይ እሸት በሚሆንበት ጊዜ እንደ ልባቸው ነው የሚበሉት። የባቄላ እሸት፣ የሽምብራ እሸት፣ የአተር እሸት፣ ሌሎችንም ዝም ብለው ጥንቅሽ ላ ሰውየው ካልፈቀደልህ የራሱ መሬት አይደል የራሱ አትክልት አይደል እንዴት ነው የምትበላው?
باب قول الله تعالى وهو ألد الخصام، وهو الخصام الألد من إضافة الصفة للموصوف ነው። ምንድነው? ኃይለኛ ተሟጋች ነው በሚል የቁርአን አያት ያነሳውን የተጠላ መሆኑን የሚያመለክት ሙግት ላይ ዝም ብሎ አልረታ ባይ ሐቁን እየተነገረው የማይቀበል። عن عائشة رضي الله تعالى عنها عن النبي صلى الله عليه وسلم أنه قال أن النبي صلى الله عليه وسلم قال: إن أبغض الرجال إلى الله الألد الخصم. عائشة ነቢዩ عليه الصلاة والسلام እንዲህ ብለዋል አሉ። ምን ብለዋል? إن أبغض الرجال إلى الله አላህ ዘንዳ የተጠላ ሰው ማለት ሪጃል በማለት እዚህ ላይ ሰው ለማለት ነው። አብዛኛው የሚሟገቱ ተሟጋች ወንድ ስለሆነ ነው ሪጃል የተባለው ይባላል። ወይም ብዙ ጊዜ በወንዶች ተሰይሞ ተጠርቶ ሴቶችም ስለሚጠቃለሉ ነው ዒባራው። أبغض الرجال إلى الله أي أبغض الإنسان إلى الله አላህ ዘንዳ መጥፎ ሰው ማለት الألد الخصم ነው። አልረታ ባይ መጥፎ ተሟጋች ነው። እንዲያው ሰው ተረታሁ ላለማለት ተሸንፌያለሁ ላለማለት ሐቁ ይፋ ሆኖለት ቢሆንም የሚል ሰው አለ። ስለዚህ من الظلم አንዱ ሐቁ ከገባህ በኋላ ሐቁን አለመቀበል ዙልም ነው። ኢማሙ አልቡኻሪ እዚህ ላይ ይህንን ሐዲስ ያመጡበት ዋናው ምክንያታቸው ዙልም ነው። ይሄ ሐቁን አስረድቷል ሰውየው፣ ልትቀበለው ይገባሃል ማለት ነው። باب إثم من خاصم في باطل وهو يعلمه ሐቅ መሆኑን እያወቀ የባጢል መንገድ ላይ ይዞ የሚሟገትህ ሰው በወንጀሉ ምን ያህል እንደሆነ። عن أم سلمة رضي الله تعالى عنها زوج النبي صلى الله عليه وسلم أنه سمع خصومة بباب حجرته فخرج إليهم فقال: إنما أنا بشر وإنه يأتيني الخصم فلعل بعضكم أن يكون أبلغ من بعض فأحسب أنه صدق فأقضي له بذلك، فمن قضيت له بحق مسلم فإنما هي قطعة من النار فليأخذها أو ليتركها. أم سلمة رضي الله تعالى عنها ነቢዩ صلى الله عليه وسلم አንድ ቀን እቤታቸው በር ላይ ሙግት ሰሙ፣ የሆነ ክርክር ሰሙ፣ ጭቅጭቅ ሰሙ አሉ። ወጡና ሊገላግሉ ሲቆሙ አንዱ በጣም ይናገራል። አሁን ሐቁ ማን ላይ እንደሆነ ሌላ ማስረጃ የለም ሰውየው ከሚናገሩ ውጪ። ያን ሰውዬ በምላስህ አሳምነህ የምትወስደው ሐቅ ሐቅ እንዳይመስልህ ተመልከት፣ አዳምጥ አሉት። ምን አሉት? ረሱል ዓለይሂ ሰላቱ ወሰላም ኢነማ አነ በሸር፣ እኔ ሰው ነኝ አሉ። ወኢነሁ የእቲኒ ልኸስም፣ ተሟጋቾች ይመጡና እኔ ጋር፣ ፈለዓለ ባዕደኩም አን የኩነ አብለገ ሚን ባዕድ፣ አንደኛው ከሌላው የበለጠ በጣም ተናጋሪ አንደበተ ርቱዕ ሊሆን ይችላል። ከዚያስ ፈአሕሲቡ አነሁ ሰደቅ፣ ሲናገር ሲደረድር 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 እውነት የያዘ ይመስለኛል፣ አሕሲቡ ይመስለኛል እንዴ ፈአቅዲየ ለሁ ቢዛሊክ፣ በመሰለኝ ውሳኔ እሰጥለታለሁ። አያውቁም እንዴ ነብዩ ዓለይሂ ሰላቱ ወሰላም? አያውቁም። ገይብ አያውቁም እንዴ? የተሳሳተው ሰውዬ አንተ ሌባ ውሸትክን ነው እያልክ ያለኸው አይሉትም ነበር? አያውቁማ ገይብ። ብዙ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ገይብ አያውቁም ስንል ያ አላህ ቁጭ ብድግ ነው የሚሉት። አያውቁም እያልኩ ነብዩ ሰለላሁ ዐለይሂ ወሰለም የሚያውቋቸው ገይቦች አሉ፣ አላህ የነገራቸው አጠገባቸው የሌለን ነገር ተናግረዋል፣ አላህ ነግሯቸው ነው። ግን ፈላ ዩዝሂሩ ዐላ ገይቢሂ አሐዳ ኢላ መን ኢርተዳ ሚን ረሱል። ገይብ የሚባልን ነገር ለማንም አያሳውቅም አላህ ለፈለገው ለወደደው ነብይ እንጂ ለነሱም ሙሉን አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ገይብን ሁሉ ያውቃሉ፣ ስህተት ነው።
قل لو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون። የኔ መልእክተኝነት ለማስተማር፣ ለማስፈራራት፣ ለማስጠንቀቅ እንጂ ገይብንማ አላቅም። ታዲያ እንዲህ ገይብ ተናግረው የለም እንዲህ ያለው ነገር ገይብ አልነበረም እንዴ? ገይቦቹ እሳቸው የተናገሯቸው ገይቦችማ ማአት ናቸው እኮ። ግን ኢላ ቢተዕሊም ሚን አላህ፣ አላህ ካላሳወቃቸው አይሆንም። ይህን ሰውዬም አሁን ተሟጋቾች ሲመጡ ለዚህ እኮ ነው አሁን በግልጽ ነው እኮ ሐዲሱ ሰሪሕ ነው። ተሟጋቾች ሲመጡ አንዱ በጣም ተናጋሪ ነው፣ አንዱ ግን መናገር አይችልም። የኔ ቢጤ ደካማ ነው፣ ማስረዳት አይችልም። ያኛው ቱቱቱቱቱቱ ይልና ሐቁን ያስረዳ እንትን ሐቁን ያስረዳ ይመስላቸዋል። ነብዩ ዓለይሂ ሰላቱ ወሰላም እውነት የያዘ ይመስለኝና ፈርድለታለሁኝ አሏ። ፈመን ቀደይቱ ለሁ ቢሐቂ ሙስሊም፣ በዚህ መሰረት ተነስቼ የሙስሊምን ሐቅ ከፈረድኩለት አፉ ስላሳመነኝ በአፉ ብቻ ስለደለለኝ መስሎኝ የወሰንኩለት እሱም መስሎት فمن قضيت له بحق مسلم فإنما هي قطعة من النار፣ የእሳት ቁራጭ ነው የቆርጬ የሰጠሁት። فليأخذها وليتركها፣ ከፈለገ ያዝ ከፈለገ ይተወው እንጂ እኔ ወሰንኩኝ ማለት ሐቁን ባጢል አያደርገውም፣ ባጢሉን ሐቅ አያደርገውም። አላሁ አክበር፣ አላሁ አክበር። አረ በዓለማችን ላይ ያለው ሰው እንዴት ባሰበ ይሄንን እንዴት በተረዳልኝ። የሆነ ፍርድ ቤት ከሄደ እኮ ፍርድ ቤት ላይ ከተፈረደለት ያ ሰላም ከሰማይ ወህይ የወረደለት ነው እኮ የሚመስለው ሰው። ስንቱ ጠበቆችን ደርድሮ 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 በውሸት ያስፈርድና ይሄው ተፈርዶልኝ ይላል። እኔ እዚህ ላይ ሶስት ነገሮችን እንድናስታውስ ፈልጋለሁ ከዚህ ሐዲስ። አንደኛ ሐታ ነብዩ እንኳን ዓለይሂ ሰላቱ ወሰላም ሳይቀሩ ዳኝነት የሚሰጥ ሰው ሊሳሳት እንደሚችል በግልጽ ነግረውናል። አንድ። ሁለተኛ በዚህ በስህተት ምስክሮች በስህተት አባባሎች ማስረጃ ተነስቶ የሚሰጥ ውሳኔ ሐቅን እንደማይለውጥ አይተናል። ሶስተኛ በጥብቅና የሚሰሩ በጉዳይ አስፈጻሚነት የሚሰሩ ወንድምና እህቶች ያልሆነን ነው የሆነን አልሆነም ብሎ መሟገትን እንዲያቆሙ ይሄ ሐዲስ ያስተምራል። አራተኛ በዚሁ መሰረት የተፈረደለት ሰው ተፈረደልኝ ብሎ መውሰድ እንደሌለበት በይፋ ያስተምራልና ጥንቃቄ ይደረግ ለማለት ነው። ቂሳስ ባቡ ቂሳስ المظلوم إذا وجد مال ظالمه፣ የበዳዩን ገንዘብ የቀማውን ሰው ገንዘብ እጁ ላይ ሲያገኘው ቢወስድ ምንድነው? በራሱ ቢጠቀም በራሱ በአግባቡ ቢወስድ እንዴት ነው በኢስላም የሚታየው? ይህንን በደንብ ማየት ያስፈልጋልና ነው። ይሄ ብዙ ጊዜ ይከሰታል። عن عقبة بن عامر رضي الله تعالى عنه قال قلنا للنبي صلى الله عليه وسلم إنك تبعثنا فننزل بقوم لا يقرونا فما ترى فيه؟ فقال لنا إن نزلتم بقوم فأمر لكم بما ينبغي للضيف فاقبلوا، فإن لم يفعلوا فخذوا منهم حق الضيف. عقبة بن عامر ለነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን እንዲህ አልናቸው። በሆነ አካባቢ ላይ ስንሄድ የሆነ ሰፈር ስናርፍ እዚህ አካባቢ ያሉ ሰዎችን መስተንግዶ እንጠይቃቸዋለን። እምቢ ይሉናል። ምን እናድርግ? ላይቅሩና ማለት አያስተናግዱንም። ፈማ ተራ ፊህ ምን እናርግ? ምን እናርጋቸው? ምን ይደረጋሉ? ፈቃለ ለና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ إن نزلتم بقوم ሰዎች ዘንድ አርፋችሁ ለእንግዳ የሚችሉትን ካደረግላችሁ በቂ ነው። በደንብ አላረዱልንም አልደገሱልንም ብላችሁ እንትን አትበሉ። ውሃ ሰጧችሁ፣ የሚበላ ነገር አደረጉላችሁ፣ የሚለበስ ነገር ካለ እዚህ አካባቢ ብርድ ካለው የሆነ ነገር ብቻ ለራሳቸው የሚችሉትን አደረጉ፣ ፈቅበሉ። ምንም ካላደረጉስ ፈኹዙ ሚንሁ ሐቅ الضይፍ የመስተንግዶ ያህልን ልትወስዱባቸው ትችላላችሁ አሉ። አየች መስተንግዶ እንኳን እንደ ሐቅ ሆና ሐቃችሁን ያህል ልትወስዱ ትችላላችሁ። ውሃ ሳይፈቅዱላችሁ ልትጠጡ ትችላላችሁ።
የሚበላ ነገር ካለ ልትበሉ ሳይፈቅዱላችሁ ልትበሉ ትችላላችሁ። ضይፍ ናችሁ፣ ሐቅ አላችሁና ማለታቸው ነው። ታዲያ ይሄ ሐዲስማ ደመወዝክን ከልክሎ ሲያንገላታህ የነበረን ሰውዬ ገንዘቡን ካገኘህ የደመወዝክን ያህል እንድትወስድ አይፈቅድም? በግልጽ ነው የሚያሳየው። ይሄ በሆነ ነገር ሲያስቸግርህ የነበረ ሰውዬ ገንዘብህን ወስዶ እምቢ ያለህ ሰውዬ በእጅ አዙር ገንዘቡን ካገኘህ ሐቅህን ልትወስድ ትችላለህ። የሆነ ሰውዬ አበድረኸዋል፣ ገንዘቡን አልከፍልህም ብሏል። የሆነ ሰው መጣና ለገሌ ይህን ገንዘብ አድርስልኝ ብሎ ሰጠህ። ምን ታረጋለህ? የራስህን ቆርጠህ ትሰጠዋለህ። የተሰጠኝ 1000 ነው፣ 500 ስለነበረብህ እሱን ወስጃለሁ፣ 500 ይኸውልህ ትለዋለህ። አይ እኔ 1000 ስጥልኝ ነው ያልኩህ ምናምን፣ አዎ 1000 ስጥልኝ ነው ያልከኝ ሰጥቼዋለሁ ነው። ሰውየው ተመልሶ ያኛውን የሚጠይቀው ከሆነስ እኔ ወስጃለሁኝ ብሎ መከላከል መቻል አለበት። ያኛውም ልክ የልሃለሁ እኔን መካከላቸው ያለውን አላቅም ሰጥቼልሃለሁኝ ብሎ መንገር አለበት እንጂ መውሰድ ይችላል ማለት ነው። إن نزلتم بقوم فأمير لكم بما ينبغي فاقبلوا ነው። باب لا يمنع جار جاره أن يغرز خشبه في جداره። አንድ ጉረቤት ጉረቤቱ እንጨት ሊተክል ግድግዳው ላይ ሊተክልና ለጨርቅ ማስጫ ለተለያዩ ነገር ማስደገፊያ ማድረግን ሊከለክለው አይገባም። አሃ ይሄ እንዴት ይችላል? ይችላል። ምን ችግር አለው? عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: لا يمنع جار جاره أن يغرز خشبه في جداره. ثم قال أبو هريرة: ما لي أراكم عنها معرضين والله لأرمين بها بين أكتافكم. አቡ ሁረይራ ነቢዩ ዓለይሂ ሰላቱ ወሰላም ጉረቤት ጉረቤቱን እንጨት አትትከል ከግድግዳዬ ላይ ብሎ ሊከለክለው አይገባም። ብዙ ጊዜ አይታችኋል። ከራሱ ግድግዳና ከሌላ ግድግዳ ጋር አያይዞ እንጨት አግዳሚ እንጨት ቢያስቀምጥና ከዚያ ላይ ለመስቀል ቢሞክር አይ በእንትን ግድግዳዬን አትቆፍር፣ ግድግዳዬን አትንካ ልትለው አይገባህም። ይህንን ሐዲስ አቡ ሁረይራ ሲያስተምር ሰዎቹ ብለው ዝም አሉት መሰለኝ። ምን አለ? ما لي أراكم عنها معرضين፣ ይህን አስተምሮት እንዴት ነው ችላ ብላችሁ ታያለሁሳ? ምን ሆናችሁ? والله لأرمين بها بين أكتافكم፣ በትከሻችሁ ላይ ይኸው አሸክሚያችኋለሁ፣ ወረውረዋለሁኝ። ስሙ፣ ከዚህ በኋላ ኃላፊነት የእናንተ ነው። ተፈጽማላችሁ አትፈጽሙም የራሳችሁ ጉዳይ ነው። ጉረቤት ይህን ያህል ነው ጉረቤት ሐቅ ያለው። አሁን ያለው የጉርብትና ሐቅ በጣም ተጥሎ ተወርውሮ ነው ያለው። እንኳን ግድግዳ ላይ ሊለጥፍ አይደለም፣ በዚህ በኩል ማለፍ የለብህም፣ የየራስህ እያንዳንዱ መንገድ ባጠገብ መሄድ የለብህም። ስንቱ ነው ሲጨቃጨቅ የሚውለው። ባቡ አፍኒየት ዱሪ ወልጁሉሲ ፊሃ ወልጁሉሲ አለ ሱዓዳት። አፍኒየት ዱር የቤቶቹ ግቢ፣ ወልጁሉስ ፊሃ እዚያ ግቢው ላይ ስለመቀመጥ፣ ወልጁሉስ አለ ሱዓዳት መንገድ ላይ መቀመጥም በኢስላም ምን ያህል ህግ እንዳለው በደንብ የምናይበት ነገር ነው ማለት ነው። አፍኒየት ዱር ብዙ ጊዜ ቤቶች እዚህም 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 የሆኑና ግቢ ይኖራል፣ የጋራ ግቢ። እዚህ ላይ መቀመጥ እንዴት ነው? ሐቁ የማን ነው? Green area እየተባለ አሁን በየማህበር መሬቶች ሲሰጡ ዙሪያውን ቤቶቹ ይመሩና መሀል ላይ ለድንኳን መጣያ፣ ለሰርግ ማስረጊያ፣ ለልቅሶ ማሸኛ፣ ለምናምን ተብሎ የሚሰጠው ማለት ነው። እንደዚህ ያለ ቢኖር والجلوس على السعادات አላፊ አግዳሚ መንገድ ላይም ቁጭ ብሎ ያንን መንገድ መጠቀም። عن أبي سعيد الخدري رضي الله تعالى عنه عن النبي صلى الله عليه وسلم قال: إياكم والجلوس على الطرقات. فقالوا: ما لنا بد، إنما هي مجالسنا نتحدث فيها. قال: فإذا أبيتم إلا المجالس فأعطوا الطريق حقها. قالوا: وما حق الطريق؟ قال: غض البصر وكف الأذى ورد السلام وأمر بالمعروف ونهي عن المنكر. አቡ ሰዒድ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉን አሉ? إياكم ተጠንቀቁ፣ والجلوس መቀመጥን፣ على الطرقات በየመንገዶች ላይ። فقالوا: ما لنا بد፣ ኧረ አማራጭ የለንም يا رسول الله፣ إنما هي مجالسنا نتحدث فيها መንገዶች እኮ ማለት የምንቀመጥባቸው፣ የምናወራባቸው፣ የምንጫወትባቸው፣ እርስ በርሱ የምንነጋገርባቸው እኮ መቀመጫዎቻችን ናቸው አሏቸው። قال فإذا أبيتم إلا المجالس መቀመጥ እንጂ ሌላ አማራጭ የለንም ካላችሁ فأعطوا الطريق حقها ለመንገድ ሐቋን ስጡ። መንገድም ሐቅ አለው። ያ አላህ አየህ እስላም እንዴት አድርጎ ስርዓት እንዳስያዘን የት ድረስ እንደወረደና ስርዓቱን እንደመራን። የመንገድም ሐቅ አለው። ምንድነው የመንገድ ሐቅ ያ ረሱላላህ? ገዱል በሰር አይንን መሸፈን ነው። አይንን መጨፈን። እንዲህ አይን ጨፍነህ ነው ቤት የምትቀመጠው መንገድ ላይ የምትቀመጠው? አዎ። ምንድነው መጨፈን ማለት? ቁል ሊልሙእሚኒን የጉዱ ሚን አብሳሪሂም አይናቸውን ሰበር ያድርጉ፣ ከአይናቸው ጨፈን ያድርጉ። በፊት ለፊቱ መታየት የሌለበት ነገር ከመጣ አትይ ማለት እኮ ነው እንጂ ዝም ብለህ አይንን ጭፍን አድርገህ ተቀመጥ እንደዚህ ማለት አይደለም። النظرة الأولى لك والثانية عليك በአጠገብህ ራቁቷን የሆነ ሴት መጣች፣ አንድ ጊዜ አየሃት አይደል? ስታይ ዓይንህን ስበር። ከዚያ በኋላ ተመልሰህ አታሳዳት፣ እስከ መጨረሻ ድረስ አትሸኛት። قل للمؤمنين يغضوا من أبصارهم ሴቶችም ከተቀመጣችሁ قل للمؤمنات يغضضن من أبصارهن አይናቸውን ይስበሩ። فإذا أبيتم إلا المجالس فأعطوا الطريق حقها قالوا ما حق الطريق؟ غض البصر አንድ፣ وكف الأذى አዛህን መጠንቀቅ፣ አዛን መከልከል፣ ሰዎችን አታስቸግር፣ አትልከፍ። ወረዱ ሰላም አሰላሙ አለይኩም የሚል ካለ ወአለይኩም ሰላም ማለት አለብን። ሌላው ደግሞ አምሩ ቢልማዕሩፍ ደግ ነገር ካለ ሰዎችን በደግ እዘዛቸው። ወነህዩን ዐኒል ሙንከር መጥፎ ነገርም እየተሰራ ከሆነ መከልከል አለብህ። እነዚህን ማድረግ መወጣት ማትችል ከሆነ መንገድ ላይ አትቀመጥ። አዋሚር ራቂያ ጅደን አኽላቅ እስላሚ ይሄ ቢከበር መንገድ ሰላም ነው የሚሆነው፣ አዛ የለም። የዛሬው ትምህርታችን እዚህ ላይ እናቆማለን። በሚቀጥሉት ቀኖች የሚቀጥሉ ትምህርቶችን ይዘን እንቀርባለን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.